ባዶ። መንፈስ ቅዱስ እኮ ነው እናንተ፣ ጥላቸው ይፈውስ ነበር። ነገር ግን ምንም በቃ ምንም ብርና ወርቅ የለንም፣ ያለን አንድ ነገር እርሱም ኢየሱስ ይባላል። በቃ ተነስና ተመላለስ። በቃ boast የሚያደርጉት በውስጣቸው ባለ መንፈስ ቅዱስ። በእውነት እኔ አንልም አንልም አንልም። ትዕቢት ውድቀትን ትቀድማለች። ትህትና ክብርን ትቀድማለች። ትዕቢት ውድቀትን ትቀድማለች። ትዕቢት እኛ ማንም ያልነበረን ተራ ሰዎች አውቄ ነው ማሳያችሁ። ይህን ማሳያችሁ ሁልጊዜ ነው ማሳየው፣ ወይ እንደዚህ ለጥፌ ነው የማገለግል። ከዛሬ ጀምሮ ነበር የሚል፣ እኚህ ነበሩ የሚል፣ ጌታ እኚህ ነበሩ የሚል ከኋላ ማለት ነው። የሞተው ያኛው ነው። እና ይሄ መርሳት መርሳት እኮ ነው። ወደኋላ ያለውን ነገር ከረሳን ወደፊት መሄድ አንችልም። ኧረ የነበርኩበትን እኔ ያስታውሳለሁ። ይዞላችሁ ሁለት ሰራዊት ይዞ፣ ሁለት ክፍል ሰራዊት ይዞ ካልባረከኝ። አሁን በረከት ገንዘብ እንዳልሆነ እንድናቅ ነው። በጣም ብሶ በረከት ሲባል ብር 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 ብለን ልንሞት። በረከት ማለት ፓኬጅ ነው። በረከት ማለት በነገራችን ላይ የራሱ የእግዚአብሔር መገኘት፣ እግዚአብሔር ተገኘልህ ማለት፣ እግዚአብሔር ተገኘልን ማለት ምንድን ነው የሚጎለው? እግዚአብሔር ተገኘ ማለት ምን ማለት እንደሆነ ልንገራችሁ። እግዚአብሔር ተገኘ ማለት ሰው ስትፈልጉ ሰው ይሆናል። ገንዘብ ስትፈልጉ ገንዘብ ይሆናል። ጤና ስትፈልጉ ጤና ይሆናል። የሆኑ ቁስ ስትፈልጉ ያመጣዋል። በቃ ከተፍ ከልዬ ከልዬ ያላንቺ መኖር አልችልም፣ ያላንተ መኖር አልችልም፣ አንቺ ካልጸለይሽልኝ ምንም ዋጋ እጅሽን ጫኝብኝ፣ ቃል አውጭብኝ፣ እንትን በጌታ ፍቅር ይዣችሁ እንደው በጌታ ተጣበቁ። ያላንተ መኖር አልችልም በሉ ተጣበቁ። ይኸው ከዚህ ጋር የማይተዋችሁ የማይጥላችሁ፣ በነጭ ወረቀት ላይ ጥቁር ፊደል እንዳይመስላችሁ። ይሄ ቃሉ ራሱ እግዚአብሔር ነው፣ መንፈስ ነው፣ ህይወት ነው፣ እውነት ነው። 1500 ዓመት የፈጀ፣ በ40 ሰዎች የተጻፈ፣ አንዱም ከአንዱ የማይጣረስ፣ በእግዚአብሔር መንፈስ የተጻፈ፣ በመንፈስ ተነድተው የጻፉት ይሄ ሕያውና የሚሰራ እውነት ነው። ይሄ ስንት ሺህ ዓመት ነው የሆነው? ይኸው ዛሬም ይሰራል፣ ዛሬም ይታደጋል፣ ዛሬም ያድናል። እግዚአብሔር ግን መልካም ነው። እውነት እግዚአብሔር እንደ ሰው አይደለም። በቃ አንዳንድ ሰዎች ሲያጠፉ ተዋቸው፣ ከእግዚአብሔር ጋር ጨርሰው ይሆናል የመጡት፣ ተዋቸው። ጻድቅ ሰባት ጊዜ ወድቆ ሰባት አለ፣ በቃ ፈለገ። ያፈሰሰው ራሱ ነው ደሙ፣ የሞተ እሱ ነው፣ የተቸነከረልን እሱ ነው፣ የተተፋበት እሱ ነው፣ ፂሙን የተነጨው እሱ ነው፣ ያላገጡበት እሱ ነው፣ ድፍት እያደረጉ እያነሱ ድፍት ያደረጉት እሱ ነው። ዋጋ የከፈለልን እሱ ነው። የተንጠለጠለልን እሱ ነው። ምንድነን እኛ ገብተን ፈራጅ ምንሆን እንዴ? ሁሉን ነገር ያደረገልን እሱ ነው። ሰውዬ የሆነ ነገር ሆነ ልንገለው እንደርሳለን። ኧረ ተዉ፣ በፈረድንበት አይነት በዛው ይፈረድባቸዋል ተብሎ ተጽፏል። ጌታ መጥቶላቸዋል ዛሬ። ጴጥሮስንና ሁለቱን የዘብዴዎስ ልጆችን ይዞ ሄዶ ይተክዝና ይጨነቅ ጀመር። ከዚያም ነፍሴ እስከ ሞት ድረስ እጅግ አዝናለች፣ ከእኔ ጋር በመትጋት እዚሁ ቆዩ አላቸው። ኢየሱስ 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 ኢየሱስ፣ ዛሬ ለምነዋለሁ ለተጨነቁ፣ ዛሬ ለምነዋለሁ ለተከዙ ሰዎች፣ ዛሬ ለምነዋለሁ የመጨረሻ ለዚህ ጉዳይ ኢየሱስ። ልጁን ብላቴናውን እንዲፈውስለት ጠይቆት ወደ ቤቱ ይዞት እየሄደ እና መንገድ ላይ ማለት ነው መጡና ኧረ እባክህ መምህሩን አታድክም ልጅቷ ሞታለች አሉት። What? መምህሩን አታድክም ልጅቷ ሞታለች፣ አሁን ወደ ሌላ ጉዳይ ምናምን ሲባል ኢየሱስ ክርስቶስ ለእነሱ አይደለም መልስ የመለሰው፣ መጥተው መርዶ።
ለመርዳት ለመጡት አይደለም መልስ የመልሰው ታስታውሳላችሁ። Immediately ዞር አለና እመን ብቻ እንጂ አትፍራ። በቃ ምክንያቱም ጌታ ኢየሱስ ጋር የሚሰራው እምነት ነው። በቃ እምነት ነው። ጌታ ኢየሱስ ይዞ የሚሄደውን ይዞ ይሄዳል። እምነት ነው። አይታችሁ ከሆነ እምነትህ አድኖሃል፣ እምነትሽ አድኖሻል፣ እምነትህ አድኖሃል። በእስራኤል እንኳን እንዲህ ያለ እምነት አላየውም። ስለ እምነታቸው ሲል ውሻ እንኳን ፍርፋሪ ከጌቶቿ የተራረፈውን እንኳን አለችው አላ ምን አይነት እምነት ነው አለ። ፈውስ ለልጆች ነው ምናምን አላት። እሱ እዛ ጋ እንግዲህ አይታችኋል conversation ኣቸው። አይ ቢሆንም በቃ ውሾች ምናምን ሲላት no no no፣ ውሾችም ቢሆን አለች። እንደዚህ ድርቅ ያለ እምነት ማለት ምን እንዴት ውሻ ትለኛለህ አንተ ግን በኢየሱስ ቅና ኢየሱስ አይደለ ምንድን ነው እንደዚህ አይነት አገልግሎት አላለች። No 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 አለች። ምንም ይበል በቃ ውሻ ነው። ውሾችም ቢሆን ከጌቶቻቸው የተራረፈው ፍርፋሪ ይበላል አለች። እንዲህ አይነት ድርቅ ያለ እምነት በቃ የሚያገባኝ ነገር የለም አንተ ጋር ያለውን ሳልወስድ አልመለስም። በቃ ይሄ ነው የምፈልገው አለች። ተደነቀ፣ እናንተ ተደነቀ። ምን አይነት እምነት ነው? ምን አይነት እምነት እንዲህ በእስራኤል እንኳን እንዲህ ያለ እምነት አላየውም እያለ የመቶ አለቃው እምነት አስደንቆታል። ኢየሱስ ክርስቶስ በዚህ ምድር ላይ ሁለት ነገር አስደንቆታል። አንድ ከተማ ገብቶ ባለማመናቸው ምክንያት ምንም ሳያደርግ ወጣ ይላል። በማመናቸውና ባለማመናቸው ነው የተደነቀው። ጌታ ምን ያስደንቀዋል ብትሉ እምነታችን ከፍ ማለቱ ያስደንቀዋል። በቃ ደስ ይለዋል። በቃ ዞረ እኮ ዞር አለ። ማን ይነካኛል? አረ ጌታ ደግሞ እንዴ ምን ትላለህ አንተ? እኛ እንደዚህ እያጋፋን አንተ ማን ነው የነካኝ ትላለህ? ሐዋርያት እኮ ነው። ሐዋርያት ያጋፉታል። ስንት ድንቅ ተአምራት ሲሰራ እያዩ ያጋፉታል። እኛ አንተ ስንት ሰው እየገፋ ነካኝ ትላለህ እንዴ? ሁሉ እየተሻሸ አንተ እንዴት ነው አለ። የእምነት አነካክ አለ። አንድ ሰው አለ በእምነት የነካኝ አለ። ኃይል እንዲወጣ ከኔ ያደረገ በእምነት የነካኝ አንድ ሰው አለ። No አለ። አቆመችው። Attention focus እንዲያደርግ አደረገችው። ዞር አቆመችው። እየሄደ የነበረው እንደ እምነታቸው ነው አይደለ? እና ሲሉት እንደ ቀደም እንደነገርኳቸው ቤታቸው ይሄዳል። እዛው መንገድ ላይ የሆነ ቃል ተናገር ሲሉት ይናገራል። ደግሞ እየሄደ እያለ ደግሞ ጨርቁን ደግሞ በእምነት ሲነካ what ብሎ ይዞራል። እንደዚህ አይነት ጌታ ነው ያለን። Ignore አድርጎ አይሄድም። Ignore አድርጎ አሁን እኔ በሆን church ውስጥ በቃ መጽሐፍ ቅዱስ ምናምን ይዤ ነው በእምነት የእግዚአብሔር ሴት በቃ ጨርቅሽን ምናምን ስለው ያስማ እንላለን። ኧረ እባክህ ባዶ ነህ ካለ መንፈስ ቅዱስ፣ ባዶ ካለ መንፈስ ቅዱስ፣ ባዶ ያለ መንፈስ ቅዱስ ባዶ ባዶ። በቃ ግን በቃ የሆነ ነገር በቃ ሲሳካልን የአንደበታችን ቃል ሲጸና በቃ እንዲህ ብለን ስንፈውስ ምናምን ምናምን በቃ ገና ሊነኩ ለመጸየፍ woman of God ምናምን። ኧረ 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 በዚህ ሰዓት እኔ night club ነበርኩ። ኧረ አንረሳም፣ ኧረ አንረሳም፣ ኧረ አንረሳም። በዚህ ሰዓት እኛ night club ኡዛ ዛዕሌና የሚል የአረብኛ ዘፈን እየዘፈንኩ ነበር። በዚህ ሰዓት ወገን እኔ አውቀዋለሁ። ዛሬ ኢየሱስ ማለት ናደ እኔ አልረሳው። እንዳትረሱ። ለምንድን ነው የምትለፈልፊው? ቃል እንዳትረሱ እባካችሁ፣ እባካችሁ እንዳትረሱ የተነሳችሁበትን እባካችሁ እንዳትረሱ። By the way አንድ ነገር እዚህ ጋር ላጥራላችሁ። በኢትዮጵያውያን ስለሆነ የተነሳሁበትን አንረሳም፣ እንትኑን አንረሳም ምናምን ስንል ይኸውላችሁ ቶሎ ብላችሁ ወደ ድህነት ወደ መቆራቆዝ ምናምን እንዳትሄዱ። እሱ አይደለም የተነሳ ነው። ምን ነበር? መንፈሳችን ተለይቶ አፈር ብቻ ነበር። ከዛ ምን ሆነ? እኮ ምንም እኮ ነገርኳችሁ እኮ ኤሜሬትን ነበር የምንሽከረከረው አልኳችሁ። ኤሜሬትስን እየተሽከር five star እና seven star ሆቴል እኔ ይቅርታ አልኩ የዘፈንኩት እዛ ነው። Suite room ውስጥ ተቀምጬ ነው የዘፈንኩት። በሊፍት ስወርድ ታች ክለብ ነው። በቃ ይህንን ነው እማቀው። በጣም በተቀማጠለ ኑሮ አውቆ ሊበላ ሊያርድ ሊሰርቅ ሊያጠፋ አጉል ቅም እየተቀማጠለ ኑሮ አስመሰለ። በዛ ውስጥ ነው ሟች ነበርኩ ምላችሁ። ገባችሁ አይደለ? በቃ ሞት ማለት ከእግዚአብሔር መለየት ማለት ነው። በቃ አፈር ትቢያ ምናምን ካልናችሁ ቶሎ ብላችሁ ምናምን እንደሱ አይደለም። በቃ የነበርነው literal አፈር ነው። ከዛ spirit ኡን active አደረገው ማለት ነው። Immediately ጌታን ስንቀበል spirit ኣችን active so ለተፈጠርንበት purpose መኖር ጀመር። ከዛ በኋላ ከዘላለም ሞት ወደ ዘላለም ህይወት ተሻገርን ማለት ነው። አገኘን ማለት ነው። ያቺ ስትቅበዘበዝ የነበረችው ኮኪ ወንጌልን እሰብክ ዘንድ ለዚህ ነው ኢሳያስ 55 ላይ እንደዚህ ይላል፣ እናንተ የተጠማችሁ ኑ ኑና ይላል። ላንብብላችሁ፣ በእናታችሁ ላንብብላችሁ። ኑና ግዙ ይላል። ወይስ ወደው በነፃ ግዙ፣ ኑና ግዙ አለ። ኢሳያስ 55 ቁጥር 1 ጀምሮ ነው ማለት ጥሪ ለተጠሙ ደሳይ እንጀራ ባልሆነ ነገር ላይ ለምን ታጠፋላችሁ? በማያጠግብስ ነገር ላይ ለምን ጉልበታችሁን ትጨርሳላችሁ? ስሙ፣ እኔን ስሙኝ፣ መልካም የሆነውን ብሉ፣ ነፍሳችሁም በጥሩ ምግብ ትደሰታለች። ጆሮአችሁን ከፍታችሁ ወደ እኔ ቅረቡ፣ ነፍሳችሁም እንድትኖር አድምጡኝ። ኑና ግዙ፣ እናንተ የተጠማችሁ ሁሉ ኑና፣ እናንተ ገንዘብ የሌላችሁ ኑና ግዙ ይላል። ግዙ፣ ከዛ በነፃ። ምንድን ነው መግዣው currency ው ካላችሁ መጠማት ይባላል። ቫላአቱስኪ ኢቲርዲ ቭራአዶና መጠማት currency ው ነው፣ ያስገዛል። እናንተ የተጠማችሁ ወደ እኔ የሚያረካ አለ። By the way የሚያስጠማንም እሱ ነው፣ የሚያረካንም እሱ ነው፣ የሚያስርበንም እሱ ነው፣ የሚያጠግበንም እሱ ነው። ከዛ እንጠግብና ደግሞ አንረካም፣ እንደገና እንራባለን። እንጠግብና ደግሞ እንደገና እንራባለን። ደግሞ እንደገና እንጠጣና ደግሞ እንረካና ደግሞ እንደገና። አይገርምም የጌታ ነገር? እስቲ አንድ ነገር ልንገራችሁ። በፈለጋችሁት ቁጥር ተገኝቶ እንደገና እንዲርባችሁ የሚያደርግ፣ ባገኛችሁት ቁጥር ሌላ ማግኘት የምትፈልጉ፣ በነካችሁት ቁጥር ሌላ መንካት የምትፈልጉ እኮ ኢየሱስ ብቻ እኮ። ሰው እኮ እስቲ ዝም ብላችሁ ሊያይ ሜርስዬ፣ እስቲ ዝም ብላችሁ በቀን ሶስት ይደውሉ። ሶስት አይደለም፣ በቀን በቀን ራሱ አንዴ ይደውሉ። ወይ ይህች ደግሞ ትላንት ደወለች እንዴ የሆነ ቀን ላይ እንደዚህ ይላችሁ። ሰው እንደዚህ ነው። ሰው ደጋግሞ ሲደውል ራሱ እዚህ corrupted body ውስጥ ስላለ ምንድን ነው ይህ ሰውዬ በጣም ደወለ እንደዚህ እንላለን። ለመሰላችሁ ጠርጣራ መንፈስ ላችን ላይ ለምን እዛው ዝም ብሎ እንዴት ሄዶ እንዴት ዝም ብሎ ወድሻለሁ። እኔ አንድ ጊዜ አንድ ሰው ተናገረኝና ሴት ናት፣ እወድሻለሁ አልኩ። እንዴት አውቀሽ ነው የምትወጂኝ አለች። እኔ ፍቅር የሚባለው ራሴ ውስጥ ያለ እና ዝም ብሎ መውደድ ነው ስራው አልኩ። በቃ አለመውደድ ነው የማልችለው። ምክንያቱም እኔ ራሱ ዝም ብዬ የተወደድኩ ስለሆነ ዝም ብዬ ሳየው የሚወደው እኔ ውስጥ ያለው የሚወደው ነው እና ዝም ብዬ ነው የምወድሽ። እኔ ራሱ ዝም ብዬ ነው የተወደድኩት፣ እንዲሁ ነው የተወደድኩት። እና እወድሻለሁ የሚለው ነቀለች ማለት ነው። እሷ ትሳደባል፣ እኔ እወድሻለሁ። ትሳደባል፣ እወድሻለሁ፣ አልቀይርም ቋንቋዬ። ወገን ምንም አልላችሁም። ኢየሱስ ክርስቶስ በፈለጋችሁት በእናታችሁ ዛሬ ላንብብላችሁ። ዝም ብሎ ቃል ይፈሳል ውስጥ ኤርሚያስ 29 12 እንደዚህ ይላል። ወይኔ ልክ እንደገለጥኩት መጣ። ኤርሚያስ 29 13 no 12 13 14 ላንብብላችሁ። ስለ መፈለግና ስለ ማግኘት ነው የሚናገረው። መፈለግና ማግኘት። ኤርሚያስ 29 12 13 14 ምን እንደሚል እናንተ familiar ጥቅስ 11 ታውቁታላችሁ። ለእናንተ ማስባትን አስብ ነው ያውቃለሁ፣ ፍጻሜና ተስፋ ያለው እንጂ እናንተን የሚጠቅም የሚጎዳ አይደለም የሚለው ማለት ነው። 12 11 12 13 14 ደግሞ ስለ መፈለግና ስለ ማግኘት ነው የሚያወራው። ስለ መፈለግና ስለ ማግኘት። በጣም ብዙዎቻችን በተለይ መሰማት ስንጀምር ስልካችን switch off ነው። እንስማማለን በዚህ? በተለይ መሰማት ስንጀምር፣ በተለይ እውቅና ሲመጣ፣ በተለይ ሰው ሲወደን ምናምን ስልካችን off ነው። ለራሴ ጭምር ነው የምናገረው። Off ነው፣ off ነው። እና ጌታ ግን አለ off የማያረግ። አባ ስትይ ወዬ ከላይ ሆኖ ምንም ውስጥ ሆነሽ እኮ ነው፣ ምንም ውስጥ ሆነሽ አባ ስትይ ወዬ ሰው ሁሉ አጅቦሽ ታጅበሽ፣ በሆነ ነገር ታጅበሽ፣ በገንዘብ ታጅበሽ፣ በህዝብ ታጅበሽ፣ በሰው ታጅበሽ፣ በምናምን ታጅበሽ፣ ትንሽ ዘንጋ ዘንጋ አርገሽው፣ ረሰት አርገሽው ጌታን ጸሎቱ ምናምን ቆም ቆም አርገሽ ሁሉ ነገር ተሰካክቶልሽ አጀብ አጀብ አርጎሽ ከዛ በቃ ብለሽው ብለሽው ብለሽ ልክ የሆነ ነገር ሲደርስ ሁሉ ሰው ጥሎሽ ሄዶ ዞር ስትይ ኢየሱስ ቆሟል። አሊሃንቶራ ቫአዲና ሲካ ጥሎ የማይሄድ፣ ቀናይቶ የማይከዳ፣ ከንፈር መጦ የማይሄድ ኢየሱስ ሁልጊዜ ስንፈልገው የሚገኝልን። ትንሽ እኮ ስልኮች ከበዙ፣ ትንሽ follower ከበዛ፣ እዚህ ላይ ትንሽ ከፍ ካለ እንትናችን ስልካችን switch off ነው፣ አናነሳ።
Don't disturb ላይ ተደርጓል አለ አባስቲ ወይ ከተፍ ከተፍ። አሁን ስለመፈለግና ስለመገኘት ነው የምነግራችሁ። አንድ ጊዜ ያጠፋሁትን ጥፋት ልንገራችሁ። ክንፍ አልተገጠመልንም እየነገርኳችሁ ነው። እኔ ሁልጊዜ ነግራችሁ ድካሜን እነግራችኋለሁ፣ ብርታቴን እነግራችኋለሁ። ብርታቴም ራሱ ኢየሱስ ነው። ድካሜ ደግሞ እኔ ነኝ። እዚህ ጋር ደግሞ ካጠፋው እኔ ነኝ፣ ከተሳሳትኩ እኔ ነኝ፣ ትክክል ከሆነ እሱ ነው። ቅድም ተናግሬያለሁ። በቃ ምንም ሌላ የምንወሻሸውም ነገር የለም። ምንም ችግር ከሆነ እዚህ እኔ ነኝ፣ ትክክል ከሆነ እሱ ነው። በቃ ይህን ወቁ። አንዴ ጥፋት አጠፋ። እዚህ ውስጥ ያላችሁ ጥፋት የምታጠፉ ሰዎች አዳምጡ። ጥፋት ስለምናጠፋ ሁላችንም ስለምንሳሳት ቆንጆ corrupted body ውስጥ ነው ያለነው። ጌታ ይባረክ። ጥፋት እናጠፋለን፣ እንነሳለን፣ እንወድቃለን፣ እንነሳለን። በቃ ይሄ ነው እና ጥፋት አጠፋውላችሁ። ከዛ ጥፋት አጠፋው እያገለገልኩ ነው ያጠፋሁት። የጌታን ቃል እያወቅኩ እየጸለይኩ ምን እያልኩ ሰው አይደለም እናጠፋለን። ጥፋት አጠፋ። በቃ እንደ ልጅ ትንሽም ቢሆን ትልቅ ጥፋት አጠፋው። በቃ እሱ በእኔና በጌታ መካከል ማንም አያገባው፣ እኔና ጌታ ነን። እና ጥፋት አጠፋውላችሁና ከዛ በቃ እንለው ጌታ አሁን ምን ልበል ጠፋኝ፣ ምን ልበለው ይሄን ጌታ። አስተማሪዎች ባትሆኑ ይሻላችሁ ነበር። እናውቃለን ጥፋት እንደሆነ። እዚህ ውስጥ ልንገራችሁ፣ ውሸትም ጥፋት ነው። ትልቅ ደግሞ የምትሉት ኃጢአት ምንድን ነው? እናንተ ጥሩት እናንተ። እሱም ኃጢአት ነው። ቤት ቁጭ ብላችሁ ለልጆቻችሁ የለችም በሉ የምትሉት እሱም ጥፋት ነው። አንድ ነው። በዛው ልንገራችሁ ብዬ የለችም በሉ እሺ። እና እሱም ጥፋት ነው፣ ያኛውም ጥፋት ነው። ከዛ ጥፋት አጥፍቼ የላችሁ ምን ልበለው ጌታን ማለት ነው። ምን ልበለው እምለው ነገር አጣ። ከዛ በቃ ጌታ ሆይ አልኩት። በቃ እኔ እወድሃለሁ አልኩት። በቃ እኔ እወድሃለሁ። ይኸውላችሁ ጥፋት አጥፍቼ ጌታ ሆይ በቃ እኔ እወድሃለሁ፣ እኔ በቃ እወድሃለሁ። By the way ነገር interview ላይ ተናግሬዋለሁ። እወድሃለሁ የሚለውን እወድሃለሁ ስድስት ቃል ስድስቱን ፊደል ብዬ እስክጨርስ ድረስ ትእዛዜን ጠብቂ። በጣም ከዚህ በሳሳ ድምፅ ውዩ በቃ ምንም አልተቆጣኝ፣ ምናምን አለኝ ምናምን አለኝ ምንም አይደለም። ጌታ በቃ simple simple፣ እንዴት እንደዚህ ታደርጋለሽ ምናምን አይልም ጌታ። ጌታ ደግ ነው፣ simple ነው ኢየሱስ። በቃ አመጡና ቢወግሯት ሲሉ በቃ ደግመሽ አትስሪ፣ simple በቃ ደግመሽ አትስሪ። Second chance የሚሰጥ ጌታ፣ የቀራኔው ጀግና ከላይ ሆኖ አብ ቁጣውን በልጁ አይደል ያበረደው? ዛሬም ጥፋት ስናጠፋ ደሙን እያሳየ ይኸው ይላል ላይ ሆኖ ስለ አንቺ ስለ አንተ ጠበቃችን አይደል? በአብ ዘንድ ምን አለን? ጠበቃ አለን። ስህተትን እያበረታታው አይደለም። Don't do that። ብታደርጉ በስጋ መበስበስ እናጭዳለን። Consequence አለው። By the way, to tell you the truth, consequence አለው። በቃ ይሄ ተጽፎልናል። ከዘላለም አንለያይም። ከዘላለም ዘላለም ነን ያለን፣ ግን consequence ግን በምድር እናጭዳለን። አንዳንድ ዘሮቻችን እናጭዳለን። ምክንያቱም የሆነች ቅንጣት ወድቃ መሬት ትይዛለች፣ ስሯ ይይዝና የሆነ ቀን እንዲህ ብላ አረንጓዴ ሆና ታገኟታላችሁ። ምንም ማድረግ አይቻልም። አሁን ለሱ ነው የምንሰራው እዚህ ምድር ላይ ማለት ነው። እያንዳንዷ ዘር የምናጭዳታለች። ለዚህ ኃይልሻዬ እምወድ እናጭዳለን። ስለዚህ ለዛ መጠንቀቅ የኛ ፋንታ። ሁል ጊዜ ጌታ ጠበቃችን ነው። ግን በቃ በሰላም ለመኖር፣ በቃ clear clear life ለመኖር ከፈለጋችሁ፣ እራሱ በሰላም ለመተኛት ትራሳችን እንዲመቸን ማለት ነው። ዝም ብለን እግራችን ስቅል አድርገን ብንተኛ በሰላም እንኖር። ይሄ በቃ የቻልነውን ያህል ጌታ ይረዳናል። ምን እንበል መሰላችሁ? እርዳኝ፣ በቃ እኔ አልቻልኩም፣ እዚህ ጋር በቃ ደከመኝ በሉት። በጣም የሆነ ጌታ እኮ በጣም modern ነው፣ ይገባዋል። በቃ ይገባዋል። አንቺ የደረስሽበት ነገር ለጌታ የማይገባው እንዳይመስልሽ፣ ይገባዋል። ገና ቀድሞ እንደምታደርጊው ያውቃል።
እንደምታረገው ያውቃል። ጸጋው ግን እንዲረዳ እንዲበዛልን እንጠይቅ። እንዲህ አለ። ሁሌ በቃ እኔ የሚደንቀኝ፣ እኔ እኮ ነገርኳችሁ፣ በጣም ብዙ ዓለም ላይም በቃ ታዋቂ የምትሏቸው ሰዎች በጣም ስለምንደነግጥ ነው። By the way እዚህ ጴንጤዎች በጣም ነው famous ስናይ የምንደነግጠው። ክቡ ነው የምንለው። ኧረ አለ የቀራኒው ጀግና፣ እሱ የሰራው ማንም ያልሰራ ተመሳሳይ አላ ተመሳሳይ ስራ ያለው famous ነት አለ። ግን እሱ የሰራው ማንም ያልሰራ famous አለ። እና እዛም እያለው በቃ ዜማ፣ ግጥም ምናምን ምናምን የሚሰሩልኝ famous ናቸው። Friend ኦቼ የምታውቋቸው ናቸው። ያው ዘፋኝ ስለማይጠፋ ነው። እዚህም ደግሞ እናውቃቸዋለን። በጣም የተወደዱ የእግዚአብሔር ሰዎች famous የተባሉትን እናውቃቸዋለን። በቃ famous ስማቸውን ገናና ያደረገው ራሱ እግዚአብሔር ነው። ለአብርሃም የተናገረው ጌታ ነው። ስምን ገናና አደርገዋለሁ ያለው። ገናናነት ለተሰሚነት ነው። ሌላ ምንም ነገር የለው። ትንሽ ስማችን ከገነነ በቃ ጌታ ነው ፈልጎ ነው፣ ማንም ሆነን አይደለም። እና እንደዚህ ስና ክዋን ድንግጥ አለ፣ ወይኔ መጣልኝ፣ ወይኔ ሰማኝ፣ ወይኔ ወይኔ ምናምን አትበሉ። ወይኔ ካላችሁ እያነበባችሁ ቃሉን እያነበባ በራልኝ፣ ወይኔ ኢየሱስ በብርሃን ብርሃንን ታያላችሁ ያለው አበራልኝ ብላችሁ በጭንቅላታችሁ ቁሙ እንዳረጋ በዳሱ። 12 ላይ እንደዚህ ይላል። 12 ላይ 29 12 ላይ እንዲህ ይላል። ይህንን ለመሰላችሁ ያወራ ስንፈልጋቸው የሚገኙና የማይገኙ አሉ። ጌታ ይርዳኝ፣ ጌታ ይርዳኝ። እኔ ወደ ራሴ ነው አይኔ፣ የጠቢብ አይኖች በራሱ ላይ ናቸው። ጌታ ይርዳን። ሰው ሲፈልገን እንድንገኝ ሜርስዬ፣ ሰው ሲፈልገን እንድንገኝ ሊያዬ፣ በማንኛውም መልኩ እመኑኝ፣ እኔ ጋ ያለ እናንተ ጋ የለም፣ እናንተ ጋ ያለ እኔ ጋ የለም። አውቆ ነው እንዲህ አድርጎ የሰራን ነው። በቃ እናስፈልጋለን። እንደዚህ ነው የምናስፈልገው። እንደዚህ ስንል ነው የምናምረው። አልዬ ይላል አይደል? ሁልጊዜ puzzle ነን፣ እንገጣጠማለን። ከዛ Christ picture ኡ ፍንትው ይላል። እኛ ስንገጣጠም ያ puzzle ሜርስዬ አሁን እንደዚህ ከነኚህ ጣቶች ውስጥ አንደኛዋ ጣቴ እንደዚህ ብትገባ አይመጣም፣ በቃ አይመጣም፣ አይመጣም። ሜርሲ እንዲህ ብላ መሰካት አለባት። ገባችሁ? መሰካት አለ። አሁን ይሄ የአውራ ጣቴ by the way የአውራ ጣት ከተቆረጠ እነኛ ይሰሩ ታውቃላችሁ። ይሄ ነው function እንዲያደርጉ የሚያደርጋቸው። ለዚህ ነው apostle ኦች church ይተክላሉ። Apostles, prophets፣ apostle፣ prophets። ይሄ ደግሞ ወንጌላውያን፣ pastors፣ ኪዳን የሚያደርጉ ከጌታ ጋር የሚጠብቁ የሚመግቡ አስተማሪዎች፣ five one five office። ይሄ ከሌለ ቤተክርስቲያን ተተክላ ነው እነኝህ function ከሌለ እንደዚህ አንገጥምም። አብረን ነው መሆን ያለብን። አብረን ስንገጣጠም ነው Christ picture ኡ የሚመጣው። እኔ ያለ መርስዬ አልሆንም፣ ሊያ ያለ እኔ፣ እኔ ያለ ሊያ አንመጣም። በቃ እና ቅድም አሁን ስናምር አይተህ ሀያላን ዲቦራዎች ምናምን ሲሉ ነበር። አብረን ስለሆንን ነው። ብቻዬን ምን እሰራለሁ እዚህ ተሰቅዬ? ምንም አልሰራም ብቻዬን። ከሚታይበት መድረክ አይደል ወርደን የመጣ ነው። ምን ይሰራል ያ? ምንም እኮ በ security ነበር toilet የምንሄደው። ያው እግዚአብሔር መንፈስ ቅዱስ ምስክሬ፣ አረብ ሀገር ያሉ ዳንሰኞች አሁን ድንገት ቢገቡ፣ ባለፈው አንድ አንዷ ገብታ ጌታ ተቀበል። በ security ነው toilet የምንሄደው። የሸሪዓ ሕግ ሴቶቹ እንዲነኩ አይፈቅድም። ሆቴላቸው ይዘጋል። ስለዚህ በ security ነው የምንሄደው። እንዲህ አይነት ነው ሰፈር ነው የነበርኩት ወገን። እሱ ጉድፍ ነው፣ በቃ ደስ የማይል ነው። አባብሎ አባብሎ ገሃነም ሊከታል። ምን እያልሽን ነው? በጌታ ፍቅር ይዣችኋል። ሰው በፈለጋችሁት ጊዜ ሁሉ ላታገኙ ትችላላችሁ። ጌታ አሁን ፈልጉኝ የሚለውን 12 ላይ ልናነባው ነው። ሰውን ፈልጋችሁ ይኸውላችሁ እግዚአብሔር በበረከት ስለ እግዚአብሔር በረከት ነግራችኋለሁ። ይህንን ካነበብኩላችሁ በኋላ ኤርሚያስ 29 12 እናንተም ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ። አዳምጡኝ። እናንተ አለ ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ ከዛስ እኔም እሰማችኋለሁ። እናንተም ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ እገኝላችኋለሁ ወይም ደግሞ ታገኙኛላችሁ። ከዛ እኔም እገኝላ ስንቴ ነው የሚለው? ሊያየ በእናትሽ አንብቢ። ስንቴ ነው የሚለው?
ትጠሩኛላችሁ፣ ቀርባችሁ ትጸልያላችሁ፣ እሰማችኋለሁ ካለ በኋላ ትፈልጉኛላችሁ ይላል። መፈለግ፣ መጥራት፣ መቅረብ፣ ወደሱ መጥራት፣ መቅረብ፣ መጸለይ፣ መፈለግ ይልና ከዛ እሱ ደግሞ መስማት፣ መገኘት፣ መገኘት፣ መገኘት። አንብቢ በእናትሽ ሊያየ በእናትሽ አይገርማችሁ? እኔ ጋር እኮ ብትደውሉ ላላነሳ እችላለሁ። ጉድ በሉ፣ ጉድ በሉ። ምህረት ያደርግልናል ዘንድሮ ምህረት ያደርግልናል። በይ አንብቢ የኔ ፍቅር አንብቢ።
12 ጀምሬ ነው።
አዎ፣ ኤርምያስ 29 ከ12፣ 13፣ 14 አንብቢ።
በኢየሱስ ስም አነባለሁ። እናንተም ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም ሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል እግዚአብሔር።
እስቲ መንፈስ ሞገስ ስጪውና አንብቢ ሊያይ። ይላል እግዚአብሔር ስትይ ራሱ ደስ ሲል እስኪ በይው በእናትሽ።
እናንተም ትጠሩኛላችሁ፣ ቀርባችሁ ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁ ከፈለጋችሁኝ ታገኙኛላችሁ፣ እኔም እገኝላችኋለሁ ይላል እግዚአብሔር።
ዣቫሩባ አዲናሲ ታኮታ ፋራዲያናስ። መጥራት አለ፣ መፈለግ አለ፣ መቅረብ አለ። እዛ መፈለግ ውስጥ ደግሞ በፍጹም ልብ መፈለግ አለ።
Wow!
አይታችኋል። መፈለግ አለ፣ ግን በፍጹም ልብ ውስጥ ገብቶ በቃ ስክ ማድረግ መፈለግ፣ በቃ ካልባረከኝ አለቅም እንዳለው ማለት ነው ያዕቆብ። ወደ በረከት ልመጣላችሁ ነው። የሁለት ክፍል ሰራዊት ሆኖ እኮ ነው ካልባረከኝ አለቅም የሚለው። ሚስት በዚህ፣ ልጆች በዚህ፣ ከብት በዚህ፣ ምንድን ነው የሌለው የሰው እንዴ? ሚስት ነው። አንዳንድ ጊዜ ልንገራችሁ፣ by the way በረከት ማለት account ውስጥ ብዙ ገንዘብ መኖር አይደለም። Account ኣችን ውስጥ በጣም ብዙ ገንዘብ ኖሮ ይህንንም አትብይ፣ ይህንንም አትብላ፣ ይህንንም አትብላ፣ ይህንንም ሲባል ጥቁር ጤፍ ቂጣና ውሃ ጠጣ ትባላለህ። በቃ ምን ታደርጋለህ? Palace ላይ ቁጭ ብለህ ምንድነው ሲባል ኮሌስትሮል በዚህ፣ ደም ብዛት በዚህ፣ ስኳር በዚህ፣ diabetic በዚህ። እሱ በረከት ነው እንዴ? እሱ በረከት አይደለም። በረከት ማለት የእግዚአብሔር መገኘት ማለት። ከዛ ምን ይሆናል መሰላችሁ? ገንዘብ እንኳን ስትፈልጉ immediately ገንዘብ ቁጭ ይላል። እራሱ የምትፈልጉት ገንዘብ። ሰው ስትፈልጉ ሰው ይመጣላችኋል። Account ኣችሁ ሞልቶ ሰው ይጠራል እንዴ account ኡ? እመኑኝ ሰው አይጠራላችሁም። ሰው ፈልጋችሁ የፈለገ ባለጸጋ፣ የገንዘብ ባለጸጋ ያልኩት፣ የገንዘብ ባለጸጋ ሆናችሁ ሰው ብትፈልጉ የምታጡበት ጊዜ አለ። ታምናላችሁ? እነ ማይክል ጃክሰን በ depression ኦክሲጅን እንትናቸው ውስጥ አስቀምጠው በዛ በፈረሰ ገላ በ depression ውስጥ እንደሚኖሩ እንደነበር ታዋቂ ሰዎች፣ በጣም ብዙ ታዋቂ ሰዎች depression ውስጥ ናቸው ያሉት፣ including አገልጋዮች። I'm telling you፣ እግዚአብሔርን ራሱን ራስ አድርገው፣ እግዚአብሔርን ራሱ መኖሪያ አድርገው፣ መደገፊያ አድርገው፣ ተንሸራቶ ተሰብሮ የማይወጋውን ኢየሱስን ዘና ብለው ሕፃን አራስ ልጅ እናቱ ላይ ለጥ ብሎ እንደሚተኛ ካልተኛንበት አገልጋይ ሆነን depression ውስጥ እንሆናለን። I'm telling you፣ ወጥቶ ሲያገለግል እሳት ይወርድበታል። ቤት ሲገባ depression። አውቃለሁ እኔ ስለማውቀው። ለማገልገልማ ምንም ችግር የለም። ጸጋው function ያደርጋል። By the way ታውቂያለሽ አይደል ሜርሲዬ? እኔ anytime እዚህ ጋር ልክ ሳበራ ጸጋው function ያደርጋል። አሁን ችግሩ ወደዚህ ይሰራል ወይ ነው? ወደዚህማ ይሰራል። ይሄ እንዳትረሱት። ጸጋ ለሰው ነው። ከዛ ሜርሲ ላይ ያለው ጸጋ ደግሞ ለእኔ ነው። ኢየሱስን ግን person ኡን ክርስቶስን ግን በደንብ ካወቅነው ለራሳችን intimacy እሱ ለራሳችን። አሁን ከኔ ህይወት ተጨምቆ ነው ወይ የወጣው ነው። ለዚህ እኮ ነው አሁን በጣም ብዙ የህሊና መዝሙር ስሙት። ከህይወቷ ጭምቅ ብሎ የወጣ ስለሆነ ገና አፏን ስትከፍት ሌላ ታሪክ ቀጥታ plug ኧን ሰክታ እንዳመጣችው ያስታውቃል። ያስታውቃል። በቃ ያስታውቃል። ምንም ምንም ራሱ ምን ያስታውቃል። ዘፈን ደግሞ ገልብጠው የሰሩ ያስታውቃል። አውቀዋለሁ። በቀደም ስነግራቸው ነገር ሙሉ አንድ አገልጋይ ልንጠይቅ ሄደን ሙዚቀኞች ምናምን እንደዚህ ከበውኛል እና እኔ አንድ ልቤ የሚቀልጥበት አንድ ነገር አለ ሁሌ በቃ እህ የምልበት ማለት ነው።
እኛ 6 ሰዓትና 7 ሰዓት ነበረ by the way practice የምናደርገው። ለዘፈን ነው ማውራችሁ። መድረክ ላይ ተወጥቶ measure ኤን እንትን የሚል ያዝልኝ እንትን የሚል ዘፈን አይባልም። በጣም ነውር ነው። 6 ሰዓትና 7 ሰዓት practice አድርገን እኛና ሙዚቀኞቹ ለመሳቅ ለመጫወት ካልሆነ በፍጹም perfection በጣም ነው በቃ እንገባለን። እነሱ ያን ሁሉ ያማረ ነገር ይጫወታሉ። እንደምታውቁት እዛ በዓት ነገር ነው እንግዲህ የሚያምረው ያው ለጊዜው ማለት ነው። አንድ ሰው ከአንድ ሰው ጋር ሳይጣረስ perfectionist ኦች ነበር። እዚህ ትመጣላችሁ አይደል? ጸጋ ይሰራል። No practice። በጣም ነው ማዝነው። ጸጋ ስላለ practice አናደርግ። Practice makes perfect። የተሰጠንን ነገር ጸጋችንን በስነ ስርዓቱ መጠቀም አለብን። ሙዚቃ ከሆነ እንደዚህ ጥያቄ ጠየኳቸው። ለምንድን ነው intro ና bridge የምትኮርጁት ከዘፈን? እኛ እኮ ከዘፈን የመጣ ነው እናውቀዋለን። Intro ንም እናውቀዋለን፣ bridge ኡንም እናውቀዋለን። መግቢያ ሙዚቃና መሸጋገሪያ ሙዚቃ ማለት ነው። እናውቀዋለን። ለምንድን ነው የምትኮርጁት? ለምንድን ነው ዜማ የምትኮርጁት? ፓፓፓፓራራ ፓራራራራራ ብሎ እኔ እናንተ መዝሙር ከመጣላችሁ አለ እኔ ኢትዮጵያ የሚለው ዘፈን ነው ይመጣል። ይቅርታ አድርጉልኝ። Literally በቃ intro ን ኮርጀን ምን ለምንድን ነው እንደዚህ የምናደርገው? እንደኛ ከዛ የወጣ ነው አለን፣ እናውቀዋለን። አትሸውዱን። እናውቀዋለን፣ እናውቀዋለን፣ ዘፈኑን እናውቀዋለን፣ እናውቀዋለን። ኤፍሬም ታምሩ ዘፈን አትስፈመት፣ እናውቀዋለን። ከዘፈን ይወጣ አንሸወድም። በቃ ቀጥ አርጋችሁ plug ሰክታችሁ ከላይ አምጡ። ምን ይጎለዋልና ነው እንደ እናንተ? እኔ እኮ ዘፈን ስሰራ ዜማ በዛን ጊዜ እንግዲህ ዛሬ 12 ዓመት በፊት 13 ዜማ 5,000 ብር ገዛለሁ፣ ግጥም 5,000 ብር ገዛለሁ፣ arrangement 8,000 ብር ከፍላለሁ። ለአንድ ዘፈን ነው ማውራት። ከዛ ደግሞ ጫት አስቅማለሁ። ዝም ብዬ እንዳይመስል ጫት ቅሞ ነው የሚተነፍስ፣ ዝም ብሎ እንዳይመስል ኬት ያመጣል። ጫቱን ይቅማል። ከዛ እንደምንም እንትን ይላል። መዝሙር በዚህ ጋር ይሰማል። በዚህ መዝሙር እየሰሙ ጌታ ምስክሬ ይኸው እንደው እግዚአብሔር እንደው ዘፋኝ የነበራችሁ ሰዎች ነው። እስኪ በእናትህ እየሰሙ ገልብጠው፣ አሁን ደግሞ የኛ ልጆች ደግሞ ዘፈን ገልብጠው ዜማ ገልብጠው ስሙ ይሉናል። አልሰማልህም። እኔ ከዛ መጥቼ አልሰማም። እነ ሊና ዳዊትን እሰማለሁ። እነ ሊና ዳዊትን እሰማለሁ። በቃ ከላይ እንሰካ፣ ከእግዚአብሔር ጋር intimacy እናድርግ። ከየት በኩል እንዴት ነው የመጣሹ በሉኝ። በ depression የሚሰቃዩ ሰዎች አሉ። እነሱ እኛ ጋር intimacy ከሌለ እናንተን አገልግለን ስንጨርስ ልክ ከወረድን በኋላ ስንገር depression፣ ይሄ ትክክል አይደለም። Including አገልጋይ ነው የምላችሁ። እኔ አገልጋይ ነኝ አይደል? በቃ ጌታን ራሱን እወቁት፣ ከራሱ ጋር ተዋወቁ። ክርስቶስን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ ፍጹም ሙላት ትሰራላችሁ ነው የተባለው። በማመንና በማወቅ፣ ካመንን በኋላ ማወቅም ይባላል። ይሄንን የእግዚአብሔር ቃል እንበላለን፣ እየተማርን እያደግን እንሄዳለን። ግን እመኑኝ፣ እኔ ልንገራችሁ፣ ላያችሁ ላይ የምንመጻደቅ አገልጋዮች ካለን እመኑኝ ልንገራችሁ፣ anytime grace function ያደርጋል። Anytime እየሄድን እየነዳን እየተኛን እንቅልፌን እንደዚህ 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 እያልኩ ነው ከመኝታ ቤት ስወጣ ከእህቴ ላይ አጋንንት ይወጣ። ምንም እንትን እንዳይመስላችሁ፣ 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 እንዳትሸወዱ፣ እንዳትሸወዱ። Grace ነው function የሚያደርገው። When it comes to life ግን ይሄን ከበላሽ ነው life የምትኖረው። በፍሬያቸው የሚለው ለዛ ነው። መጽሐፍ ቅዱስ አይል አድርገው በፍሬያቸው የሚለው ለዛ ነው። በስምህ አጋንንትን አላወጣንምን አላሉ ብለዋል። አስወጥተዋል፣ አላወጡም። በስምህ ነው ያሉት። Don't forget this። የመለሰላቸውን መልስ ለእናንተ ሰጥቻችኋል፣ ትቼላችኋል። ከዚህ ጠብቀን፣ እኔ ራሴን ነው ከዚህ ጠብቀን፣ ወደዚህ ብቻ ሆኖ ወደዚህ ያልሆነ ህይወት እግዚአብሔር በፍጹም ወደ ክርስቶስ እናድጋታለን እንጂ ተያይዘን ኮኪ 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 እንዳትሉ፣ በጌታ ፍቅር መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ኢየሱስ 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 በሉ። አብረን እንበል እንበል። አደራችሁን ኮኪ ኮኪ ብላ እንዳሰቅሉ ነግሬያችኋለሁ። ለነገሩ እኔ ያልሰቀ already ተሰቀያለሁ። ላይ ነኝ ያለሁት፣ በአብ ቀኝ ነኝ ያለሁት already።
ወዴት ትሰቅሉኛላችሁ? እላይ ነኝ ያለሁት። በቃ already position ኤ ከኢየሱስ ጋር ነው። መስቀል ላይ ዋጋ ከፍሎ፣ ደሙን አፍስሶ፣ ተቸንክሮ፣ ሁሉን ነገር አድርጎ ሲያበቃ ቴቴሊዮስ ብሎ የጨረሰልኝ፣ ተፈጸመ ያለኝ ጌታ፣ እኔ እኮ ነኝ የሰራሁት፣ አንቺ ለምንድን ነው እዚህ ጋር የምትቀመጪው አላለም። እኩል ወስዶ አስቀመጠ። በቃ በቃኝ ቁጭ። ወዴትም አነሰቃቀልም። ምንድን ነው እያልሽን ያላችሁን ካላችሁ በጌታ ፍቅር ዛሬም በዚህ በቃል አማካኝነት ነው የምንኖረው። ይህንን ድንጋይ ዳቦ አርግ እስኪ። ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣው በእያንዳንዱ ቃል እንጂ። ወገን፣ ከእግዚአብሔር አፍ በወጣው በእያንዳንዱ ቃል ነው እኔ እናንተ የምንኖረው። ምን እያልኩ ነው? ወደ ርዕሴ ስመለስ ፈልጉኝ ታገኙኛላችሁ ያለው ያ ጌታ እሱ ራሱ ሲገኝ ነው በረከት ማለት። ለዚህ ነው ያዕቆብ ሁሉን ነገር አግኝቶ፣ እድሜውን ጨርሶ ሁሉ ነገር አግኝቶ ሲያበቃ፣ የፈለገውን ሁሉ አግኝቶ ሲያበቃ ካልባረከኝ አለቅህም ማለት ሲያየው መባረክ ማለት የራሱ የእግዚአብሔር መገኘት ነው። ካልባረከኝ አለቅህም። ጭኑ ሹሉዳ ነክቶት እያነከሰ አታላፉራና ሀዲና ዘገተላቡ ኦታና በአቲና ሲካዲያና ሻክላ ከሰውም ከእግዚአብሔርም ጋር ታግለ አሸንፈሃልና አሊቫ አንታ ሲአቶር ደብረ አዲ የጋላጋፍራዲያና ሳክላ። ለካ በረከት ማለት የእግዚአብሔር መገኘት ነው። ለካ በረከት ማለት ይሄ ጥረን ግረን እንዲህ አድርገን የምናመጣው ገንዘብ አይደለም። ገንዘባችን ራሱ እግዚአብሔር ነው። እግዚአብሔር ከተገኘ ምንድን ነው የማይገኘው ቤትሽ ውስጥ? እግዚአብሔር ከተገኘ ምንድን ነው የሚጎለው ቤትሽ ውስጥ? ንጉሱ ተገኝቶ ምንድን ነው የሚጎለው ቤትሽ ውስጥ? ዶክተር አብይ መጥቶ ምን ሊጎልብሽ ነው? አትጠይቂውም እንዴ? ምንም እኮ አይደለም። ክፍለ ከተማ የምትሄጂ፣ ዞንም አትሄጂ፣ ምንም አትሄጂ፣ ምንም አትሄጂ፣ ይፈጸምላት የሚል ደብዳቤ ይሰጥሻል። የሄድሽበት ቦታ ይሳካልሽ። ታዲያ የነገስታት ንጉስ፣ የጌቶች ጌታ፣ የአለቆች አለቃ፣ የአባቶች አባት፣ የኃያላን ሁሉ ኃያል አንቺ ውስጥ ሊያድር ተስማምተው አብ ወልድ መንፈስ ቅዱስ ተመካክረው እኮ እንደር ገብተን ያሉት እንዴ! ኧረ ተራ ሰዎች አይደለንም። መለኮት ተሸክመን ነው የምንዞረው። የሰማይ አምባሳደሮች ነን እኮ። ታውቂያለሽ ሜርስዬ፣ የሆነ ቦታ ሄደሽ ገብተሽ ስራ ቦታ ስትሄጂ የሆነ አንድ ያልዳንን ሰው ስትጨብጪ እኮ በአንቺ ውስጥ አንቺ እኮ የሰማይ አምባሳደር ነሽ። የፈለገው በአንድነታችን ውስጥ፣ በመቀባበላችን ውስጥ፣ በመዋደዳችን ውስጥ እንዲህ function ለማድረግ ይመቸዋል። እንዲህ መንፈስ ቅዱስ move ለማድረግ ይመቸዋል። ምንድን ነው move የሚያስደርገው? ፍቅራችን፣ መቀባበላችን፣ መዋደዳችን። እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ፍቅር ያንቀሳቅሳል። እምነት attract ያደርገዋል። What ይላል። ዝም ብለን እምንስና ድግፍ ስንልበት ያውቃል። የልብ መነሻ ሀሳባችንን ያውቃል። ለዚህ እኮ ያቺ ሴት እኮ ኪልል ያለች ይመስለኛል። ያቺ ዲናሯን ስትጥል እነኛ ወፍራም ወፍራም ገንዘብ ዱብ ዱብ ሲያደርጉ አንዷ ነው ያችን ኪልል ያለች ይመስለኛል። ኢየሱስ ቆሞ ያይ ነበር። ትዳር አጣለች፣ ትዳር አጣለች። ለምን እንደሆነ ታውቃላችሁ? ልቧ ውስጥ ያለው ሁሉ አጣለች። እሷ ያላት ይኸውላችሁ፣ ያለንን ነው የሚፈልገው ጌታ፣ የተረፈንን አይደለም። ያለንን ነው የሚፈልገው። ውስጣችን ምንድን ነው ያለው? ያንን ስንጥል ልባችንን ነው ጌታ እንኳን የልብ አምላክ ሆነ። እንኳን የልብ አሁን ይህን አይቶ የሚመጣ አለ። በእናታችሁ ይህን አይቶ የሚመጣ ልብ ስለሆነ ነው እንጂ አስባችሁታል? ጌታ የልብ አምላክ። አሁን እኔን እዚህ ውስጥ እኮ ከታች እኮ እንዴት እንዴት ነው የምታወራው? ምንድን እንደዚህ የሚያደርጋት? By the way Bishop ዴቭን እንደዛ ብያለሁ። Bishop ዴቭን እንደዛ ብየዋለሁ። ቀሎ ስለመጣ አይቅለልባችሁ የሚለውን ስብከቱ ሲሰብክ ሲዲ ሰጡኝና እሱን እያየው Somehow spirit ኡ ገዝቶኛል። ግን እንደዚህ ያልኩኝ ያቺ እንዲያዝ የምታደርገው ነገራችን አለ። እሺ የሚናገረው ነገር ግን ምንድን ነው እንደዚህ የሚያደርገው አልኩት። ሲዲውን አምጥቶ ለሰጠኝ ሰው ያን ሲዲ አይቼ በስንተኛው ቀን ራሴ ሄጄ ውሰዱኝ ብዬ ሲወስደኝ እነሱ ጋር ጌታን ብቀበል በእጁ፣ ትንቢት ቢናገር ዛሬ እየሆንኩ ያለሁትን ቢናገር እሱ Bishop ዴቭ። አይገርምች? ኧረ ይህ ሰውዬ አውቀዋለሁ። ያ ሰውዬ በሲዲ ያየው ሰውዬ ነው እንዴ ብዬ ሲሄድ ማለት ነው። ነይ አለ። አቤት። እንደዚህ ስታዩት ራስታፈሪያ ምናምን ትመስላለች። በንጹህ ልቧ ፈልጋ ይመጣ ዓለምን እየዞረች ወንጌልን ትሰብካለች። ክብርሽ እኔ ነኝ፣ አትዘፍኝም ከዛሬ ጀምሮ። ወደው አይደለም። አሁን ታች ሆነው የሚሳደቡ ሰዎች ምናምን ካያ ወደው አይደለም አለ እንጂ የሚያደርግ በቃ አለዛማ እየሰራን አይደለማ። ካልሰደቡንማ እየሰራን አይደለም። ቅቤ እየቀባን ነው ማለት ነው። እሰይ ካለ ትክክል አይደለም። እየተመቸ አውላችሁ ለሚሞቱት የሞት ሽታ፣ ለሚድኑት የህይወት ሽታ ይላል መጽሐፍ ቅዱስ። እና ታዲያ አጋንንት ሲወጣ እሰይ እያለ ነው እንደሚወጣ፣ እርር እያለ ነው እንጂ የሚወጣ ምንም ማድረግ ስለማይችል type ያደርጋል። Type ሲያደርግ ተዋቸው፣ block አታርጓ፣ mute አርጓቸው። ዝም ብለው type እንዳያደርጉ ሆነው ይቀመጡና ይስሙ። እንደዚህ ነው መራራት ያለብን። በነገራችን ላይ ኢሱዬ እንቋ ያመጣዋለሁ። አንድ ጊዜ ምን እንደሆነ ልንገራችሁ። እንዲህ እያገለገልኩኝ ሜርሲዬ የዛኔ የዛሬ ዓመት አካባቢ ምናምን ታስታውሽኛለሽ አይደል? ሊያዬ የዛን ጊዜ ታስታውሽኝ በቤቴ የምገባ የነበረ ጊዜ ሜርሲ ታውቀኛለች። እና እያገለገልኩ ነው፣ ሌሊት ነው እና ገና እንደገባው request ሲልኩልኝ ለምንድን ነው request የምትልኩ? ምን ፈልጋችሁ ነው? በቃ request ልከው በቃ ይፈልጋል እና request ላከ። ገና እንደገባው ማለት somehow አስገቢው አስገቢው የሚል ነገር መጣብኝ። አስገባሁት። እዛ ቀረበ መጣ። እንዴት ነህ ሰላም ነህ አልኩ። አላውቀውም፣ ጌታ በሚያውቀው አላውቀውም። ሰላም ነህ? እግዚአብሔር ይመስገን። ብዙ ጊዜ ጻፍኩልሽ፣ ስድብ ሁሉ ጻፍኩልሽ attention እንድትሰጪኝ ምንድን ነው አልቻለ። እኔ አላየውም አባቴ አልኩና እያየው እንዲያወራሁት እንግዲህ የተሰጠኝ እኔ የተሰጠኝ እንደዛ ነው። እያወራኋችሁ ይመጣልኛል። ጌታ መንፈስ ቅዱስ ያቀበለኝ እያወራኋችሁ ነው ያቀበለኝ፣ እያወራኋችሁ ነው የሚያወራኝ። ግን አወራችኋለሁ። በቃ እንዴት ነው እንዴት ነው፣ ልክ ኢየሱስን እንዴት ነሽ ውሃ ጠጭኝ እያለ ማለት ነው። እና እንደዛ so እያየሁት ጌታ ግን እንደሚፈልግ ልታገለግለው እንዲፈልግ ታውቃለህ? ስለ አላውቅም። በደንፉ ነው የሚያወራ። አላውቅም። አይ ይፈልግሃል ስለው ከስር የማውቃቸው ልጆች የእግዚአብሔር ሰዎች ኩካዬ ኧረ ዘማሪ ነው አሉ። ውይ አልኩና አነበቡ። አባቴ ምን ነው ልትፈትነኝ ነው እንዴ መጣኸው ስለው አይ አይደለም፣ በቃ ጌታ እንድታገለግለው ይፈልጋል ታውቃለህ። እሺ አሁን ልዘምር ትችላለህ። መዘመር ብቻ አይደለም ሙዚቃ መሳሪያ ሁሉ ምናምን ስለው ቪዲዮውን እንደዚህ ያደረገና ሲያሳየኝ ሙዚቃ መሳሪያ አጠገቧል። ከዛ እያወራን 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 ለካ ዘማሪ ነበረ። ከዛ ዘፋኝ ሆነ። ከዛ YouTube ላይ ዘፈነ ምናለ ምናለ። ከዛ interview ላይ ወጥቶ በቃ ምን የምን እግዚአብሔር ነው አለ ምናምን አለ ምናምን አለ። ከዛ በኋላ እንደገና ተመልሶ እሱ ማንም እንደተመለሰ አያውቅም። ከጌታው ጋር ጨርሶ ቤተክርስቲያን ሲሄድ ይሉታል የኛ የጴንጤዎች ነው ይዘፍናል ይሉታል። መከራውን በልቷል። በቃ እሱ እኮ ከአባቱ ጋር ጨርሷል። ግራ ግብት ብሎት የዛን ቀን ልቡ ተነካ ማለት ነው። ኢሱዬ ቆይ አመጣዋለሁ። ከዛ እኔ በቃ ከአባቴ ጋር ጨርሻለሁ። እውነቱን ልናገራለሁ። ከአባቴ ጋር ጨርሻለሁ። አሁን በፊት ለፊታችሁ ንስሐ ልግባ። ቤተክርስቲያንን አሰድቤያለሁ፣ እምነቱን አሰድቤያለሁ፣ ምናምን እንደዚህ እንደዚህ። አሁን ግን በቃ ምህረት አርጉልኝ፣ ጌታ ምህረት አርጎልኛል። አሁን የተቸገርኩት እናንተ ነው፣ እናንተ ምህረት አርጉልኝ አለ። እምባ በእምባውን ማገልገል አቃተው። ገቡ፣ የእግዚአብሔር ሰዎች ገቡ፣ እዚህ ላይ የተደረደሩ ምናምን ምናምን። እነሱ በደንብ ያውቁ፣ እኔ አላውቀውም። I know him። አዎ ሉዚ ታውቀዋለች፣ የኔ ቆንጆ። Yes ኢሱ እስራኤል አሁን 24/7 ያገለግላል። ሚርስዬ አይገርምም? 24/7 ላይ ያገለግላል። እኛ ጋር ዕለት ዕለት ስንስት አይደለ እንዴ? በአንደበታችን ስንስት፣ በአይናችን ስንስት፣ በጆሮአችን ስንስት፣ በእግራችን በእጃችን ስንስት አይደለ እንዴ የምንውለው? ማንም የቆመ የሚመስለው እንዳይወድቅ ይጠንቀቅ ይላል እግዚአብሔር። ዛሬ እንደዚህ እያገለገልኳችሁ የሆነ ነገር ድንገት ከአፉ ወለምታ ቢኖር አፈር ድሜ አታስግጡ። እርዱኝ፣ በቃ እንድሻሻል እርዱኝ። ይህ ልጅ ዛሬ አልፎ ተርፎ ለእኔ ጸልዮ መልእክት ይነግረኛል። ታምናላችሁ? ጉድ ጉድ በሉ። የጌታ የእግዚአብሔር መንፈስ እንዲህ ይልሻል ብሎ አንተ ምን አይነት አምላክ ነው አልኩት። ምን አይነት አምላክ ነው? ሰው አትናቁ። ያ ሰው ነገ ምን እንደሚሆን አታውቁ። ሰው አትናቁ። እኔ እንደዚህ ነው። ጌታ ተገኝቶለት ከሆነ ያ ሰው ትላንትና የምታውቁት ሰው ነገ እንደማታውቁት ነው። ግድ የላችሁ። ሰው በናቃቸው ነው ጌታ እየሰራ ያለው። ይኸው በእንደኔ አይነቱ የዓለም ምናምንቴ መረጠ። በእንደኔ አይነቱ ትላንትና መጣች አይል፣ ትንሽ ዓመት ነው አይል፣ እንትን ነው አይል፣ እንትን ነች አይል። በእውነት ግድ የላችሁ። እግዚአብሔር ማንን እንደሚጠቀም አናውቅም። ዝም ብለን በቃ humble ነው። በእውነት በጣም ነው ማከብራችሁ፣ በጣም ነው መወዳችሁ። የእውነቴን ነው ስላችሁ ምላችሁ የእውነቴን በቃ ማን ምን እንደሚሆን አናውቅም። እግዚአብሔር የተገኘለት ሰው በሞገስ ነው የሚወጣው የሚገባው። የማስፈራቱ መንፈስ በላዩ ላይ ነው የሚሆነው። System ይገዛለታል፣ ሰው ይገዛለታል፣ ነገር ይገዛለታል፣ አለ የተባለ ነገር ሁሉ ይገዛለታል። እግዚአብሔር ይገኝላችሁ፣ ፈልጉኝ አለ። ሳይፈጽም እንዲሁ አይመለስም። ቃሌ ከሚያልፍ ሰማይና ምድር ቢጠቀለሉ ይሻላል፣ ቢያልፉ ይሻላል። ስትጸልዩ በቃልህ ይዤሃለሁ በሉት እግዚአብሔር። በቃ በቃልህ እንዲህ ተብሎ ተጽፎልኛል ብለህልኝ የለ በቃ ምን አይነት ታማኝ እንደሆነ ልንገራችሁ። ጌታ ኢየሱስ መጀመሪያ ላይ ምን አደረገ? እግዚአብሔር አብ እንደዚህ አደረገ። ሰውን በምሳሌ በመልኩ እንደ ምሳሌው ፈጠረ። ከዛ በኋላ ይሄው ህይወት ይኸው ሞት አለ። ከዚህ ብሉ ከዚህ እንዳትበሉ አለ። ከዛ በላ ሞትን። እግዚአብሔር ለራሱ ቃል እንደ ልጆቻችን አንቺ ታደርጊ የለ እዚህ ላይ ያልተባላችሁ እናቶች ካላችሁ እኔ ተብያለሁ። እንደዚህ አታርግ፣ እንደዚህ አታርግ፣ አንተ ቴሌቪዥኑን አትክፈት፣ ስልኩን ስልክህን አትጎርጉር። አንቺ ትጎረጉር የለም አንቺ ራስህ የለም እንዴ ምንድን ነው ልጆቻችን ለተናገረው ቃል ራሱ ይገዛል፣ ለራሱ ይታዘዛል፣ ለራሱ ትክክሉን ነው የሚያደርገው። ላሳያችሁ ከእግዚአብሔር ቃል ትቼዋለሁ። ከዛሬ ጀምሮ ግን እንደዚህ በቃ ቅድም ብዬ ነበር አላለም። ትሞታላችሁ ካለ ትሞታላችሁ ነው። ዋጋ ያስከፍለዋል። 2000 ዓመት ያስደርሰዋል እንጂ እንደገና በማርያም ማህፀን ገብቶ ተወልዶ 30 ዓመት ያንን ሁሉ ነገር ሆኖ 30 ዓመት አናጺ ሆኖ ያና ወንድሙን የዮሴፍን ስራ እየሰራ ኖሮ በ30ኛው ዓመት እንደገና 3 ዓመት ተኩል አንድ ልጄን እሰጣለሁ፣ አንድያ ልጄን እሰጣለሁ። ልጅ ወደቀበት፣ ልጅ ሞተበት። ስለዚህ ልጅ መላክ ነበረበት፣ ልጁን መግደል ነበረበት። ልጆቹን ለማንሳት፣ ልጆቹን በህይወት ለማኖር አንድያ ልጁን መስቀል ላይ መጠረቅ ነበረበት፣ መግደል ነበረበት፣ ፊቱን ማዞር ነበረበት። ለምን ተውከኝ ሲል ፊቱን ማዞር ነበር።
ታስታውሳላችሁ? አንድ ጸሎት ሶስት ጊዜ ጸለየ። አንድ ጸሎት ሶስት ጊዜ ጸለየ። የመጨረሻዋ ሰዓት ደረሰች። ሊሞት እንደተወለደ ያውቀዋል እኮ፣ የተወለደው ሊሞት እንደሆነ ያውቀዋል። Purpose ኡን ለመፈጸም እኮ ነው። ታስታውሳላችሁ? እነ ማርያም ጠፍቶባቸው 2 ቀን መንገድ ከሄዱ በኋላ እሱ ቤተ መቅደስ ተገኘ። እንዴ ይህን ነበር ስንፈልግ ስል በአባቴ ቤት መሆን አይገባኝም? ያውቀዋል የመጣበትን፣ ያውቀዋል የመጣበትን። ሰዓቷ ስትደርስ ግን የደም ላብ አላበው፣ ተጨነቀ። አንድ ጸሎት ሶስት ጊዜ ጸለየ። አንድ ጸሎት ሶስት ጊዜ ጸለየ። አባት ሆይ ብትፈቅድ ይህች ጽዋ ከኔ ትለፍ አለ። ትቀበለዋለህ ካልከኝ ግን እቀበለዋለሁ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሶስት ጊዜ ጸለየ። ሐዋርያትን እንደው አንድ ሰዓት እንኳን መትጋት አቃታችሁ? አንድ ሰዓት አቃታችሁ? ምን ነው? ቆይ በእናታችሁ አንድ ጊዜ የተናገረውን ያለውን ልበልላችሁ፣ ቃል በቃል ልበልላችሁ፣ ቃል በቃል ወስደን ኢየሱስ ላይ ካልሰፋናችሁ ከዛሬ ቀን ጀምሮ unfollow እያደረጋችሁ ተመልከቱ። ኢየሱስ የማነበው ማቴዎስ 26 ነው የማነበው። የኢየሱስ ጸሎት በጌቴ ሰማኒ፣ የኢየሱስ ጸሎት በጌቴ ሰማኒ። ይህን ስብከት ሰብከዋለሁኝ። ዛሬ ግን ወደ መንፈሴ ስለመጣ ልንገራችሁ። ከዚህ በኋላ ኢየሱስ ከደቀ መዛሙርቱ ጋር ጌቴ ሰማኒ ወደሚባል ስፍራ ሄደ። እነርሱም ወደዚያ ሄጄ በምጸልይበት ጊዜ እናንተ እዚህ ተቀመጡ አላቸው። ጊዜው ደርሷል። ወደዛ ሄጄ በምጸልይበት ጊዜ እናንተ እዚህ ተቀመጡ። አሁን የመጨረሻዋ ሰዓት ደርሳለች። ወደዚያ ሄጄ በምጸልይበት ጊዜ እናንተ እዚህ ተቀመጡ አላቸው። ከእነርሱም ጋር ጴጥሮስንና ሁለቱን ዘብዴዎስ ልጆችን ይዞ ወደ ሄዶ ይተክዝና ይጨነቅ ጀመር። እኔ እኮ ዛሬ እኮ ትካዜና ጭንቀት ምናምን የሚባል ከላያችን ላይ እኮ ሊነቀል እኮ ነው እኮ ዛሬ እኮ ጌታ የሚናገር። እያዳመጥን ነው አይደል? ትካዜ፣ ጭንቀት፣ ፍርሃት ምናምን የሚባለውን ነገር ወስዶልናል። ይተክዝና ይጨነቅ ጀመር። እነሱን እዚህ ተቀመጡ አላቸው። ከእነርሱም ግን እንደዚህ ያለ ከእነሱ ጋር ግን ጴጥሮስንና ሁለቱን የዘብዴዎስ ልጆችን ይዞ ይተክዝና ይጨነቅ። ሰው ፈለገ፣ ሰው ፈለገ። ይዛን ቀን ኑ አብራችሁ እንጸልይ ብላችሁ አታውቁም? ኑ አብረን እንጸልይ ብላችሁ አታውቁም? ኑ አብረን እንጸልይ። ዛሬ ታስፈልጉኛላችሁ። ዛሬ ሰው ያስፈልገኛል፣ ብቻዬን አቅቶኛል፣ በቃ ታስፈልጉኛላችሁ ብላችሁ አታውቁም? የመጨረሻ ሰዓት ደርሶባችሁ ያውቃል? ያዙት። የመጨረሻ ነገራችሁን ያዙት። የመጨረሻ ሰዓቴ ላይ ነኝ ያለሁት። የመጨረሻ ሰዓቴ ላይ ነኝ ያለሁት። በቃ ኑ እንጸልይ ብላችሁ ታውቃላችሁ? ያዟት እሷን ነገራችሁን ሁላችሁ ዛሬ። ነፍሴ እስከ ሞት ድረስ እጅግ አዝናለችና ከኔ ጋር በመትካት እዚሁ ቆዩ አላቸው። እዚሁ ቆዩ። ኢየሱስ እኮ ነው እንደዚህ ያለው አይቀርም። ኢየሱስ እንደዚህ እስከ ሞት ድረስ ነፍሴ አዝናለች፣ እዚሁ ቆዩ ከኔ ጋር አላቸው። ሶስቱን ያዘ። የመጨረሻው ሰዓት ደረሰች። የአብ ፍቃድ ሊፈጸም ያ የመጨረሻ ሰዓት ደረሰ።
አለቅም በዚህ ጉዳይ ያላችሁትን ያዙ። ዛሬ እንዲህ አለ፣ እንዲህ አለ፣ እዚሁ ቆዩልኝ አላቸው። ቆዩ። ጥቂት እልፍ ብሎም ጨነቀው፣ ታውቃላችሁ። ጥቂት እልፍ ብሎም በግንባሩ በመደፋት አባቴ ሆይ ቢቻልህ ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን ብሎ ጸለየ። እንዲህ አለ፣ እቺ ጽዋ ከኔ ትለፍ ግን አለ፣ አዲሱን ትርጉም ነው የማነብላችሁ። እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን። ከዚያም አለ 42 ላይ ስትሄዱ ተመልሶ ወደ ደቀ መዛሙርቶቹ ሲመጣ ተኝተው አገኛቸው። ጉዳዩ የእነሱ አይደለም የእሱ ነው። ጉዳዩ የእነሱ አይደለም የእሱ ነው። ተኝተው አገኛቸው። ጉዳዩ ጭንቀቱ የእነሱ አይደለም የእሱ ነው። እንጸልይ ብሏቸው ይዟቸው ወጥተው፣ ዛሬ የጭንቀት ተካፋይ ሁኑልኝ ብሏቸው ይዟቸው ወጥተው፣ ጉዳዩ የእነሱ አይደለም እነሱ ተኙ። ድረሱልኝ ያላችኋቸው ሰዎች አላችሁ። ጉዳይ አለኝ ያላችኋቸው ሰዎች አላችሁ። ሰው አይደርስም ወገን። ጌታ ይድረስላችሁ። ጌታ ይድረስላችሁ። በሰውም ቢሆን እራሱ እግዚአብሔር ይድረስላችሁ። እራሱ እግዚአብሔር ይገኝላችሁ። ስለ መገኘት ነው የምናወራው። ጉዳይ አለ የማዋይ የልቤ ንጉሥ ማንጎራጎረል ነገር አለ የማዋይ ለልቤ ንጉሥ ማንጎራጎረል ላ ያለው እሱ ብቻ እንዲህ አለ። ከዚያም ተመልሶ ወደ ደቀ መዛሙርቱ ሲመጣ ተኝተው አገኛቸው። ጴጥሮስንም እንዲህ አለው፣ እንግዲህ ከኔ ጋር አንድ ሰዓት እንኳን መትጋት አቃታችሁ? አንድ ሰዓት፣ አንድ የጭንቅ ሰዓቴ ላይ አንድ ሰዓት፣ አንድ ሰዓት ከኔ ጋር የጭንቅ ሰዓቴ ላይ ያ ተአምራት ሲያደርግ የነበረ፣ ያ ድውያንን ሲፈውስ የነበረ፣ ያ የሞተን ሲያስነሳ የነበረ፣ ያ ሬሳን አንተ ጎበዝ ሲል የነበረ አቃታችሁ? ወደ ፈተና እንዳትገቡ ትጉና ጸልዩ። መንፈስ ዝግጁ ነው፣ ስጋ ግን ደካማ። እሺ፣ እንደገና ለሁለተኛ ጊዜ ሄዶ አባት ሆይ ሳልጠጣው የማያልፍ ጽዋ ከሆነ ፈቃድህ ይፈጸም ብሎ ጸለየ። ሁለት በሉ። አንድ ጸሎት ሶስት ጊዜ ነው የጸለየው። እኔና እናንተን ለመውለድ የስንዴ ቅንጣት ሞታ ካልበሰበሰች ብቻዋን ትቀራለች ብሎ እንደገና ለሁለተኛ ጊዜ ሄዶ አባት ሆይ ሳልጠጣው የማያልፍ ጽዋ፣ መጀመሪያ አለ እቺ ጽዋ ከኔ ትለፍ፣ ግን አለ እኔ እንደምፈልገው ሳይሆን አንተ እንደምትፈልገው ይሁን አለና በሁለተኛ ሳልጠጣው የማያልፍ ጽዋ ከሆነ ፈቃድህ ይፈጸም። ይህን ስብከት እንደ ሌላ ጊዜ ፍቃድን አሳልፎ ስለመስጠት ስሰብክ እሰብካለሁ። ዛሬ ግን ወደ መንፈስ ይመጣ። 43 ላይ እንደገና በመጣ ጊዜ ዓይኖቻቸው በእንቅልፍ ከብደው ስለነበረ ተኝተው አገኛቸው። በሰው የሚታመን የተረገመ ነው። በእግዚአብሔር የሚታመን መታመኛው እግዚአብሔር የሆነ ሰው ብሩክ ነው። ዛሬ አላቅቃችኋለሁ። ከአገልጋዮች ላይ አላቅቃችኋለሁ። ከዘመድ ላይ አላቅቃችኋለሁ። ከባል ከሚስቶቻችሁ አስላቅቃችኋለሁ። እግዚአብሔርን በማመን ውስጥ ነው የምላችሁ። ከልጆቻችሁ አሉን ከምትላችሁ ዘመድ፣ ከአካውንታችሁ፣ ከገንዘባችሁ፣ አለኝ ከምትሉት profession አላቅቃችኋለሁ። ኢየሱስ ላይ ወስጄ አጣብቃችኋለሁ።
ሳልጠጣው የማያልፍ ጽዋ ከሆነ ፈቃዴ ይፈጸም ካለ በኋላ ለሶስተኛ ጊዜ እንደገና በመጣ ጊዜ ዓይኖቻቸው በእንቅልፍ ከብደው ስለነበረ ተኝተው አገኛቸው። ሶስተኛ ጊዜ እንዲህ ያለ እንደገና ተኝተው አገኛቸው። ትቷቸውም እንደገና በመሄድ ለሶስተኛ ጊዜ ቀደም ብሎ የጸለየውን ጸሎት ደገመው። ይሄ ነው፣ ደገመው። ኢየሱስ ነው ይሄን ያደረገው። ወገን ከዛ በኋላ የሆነውን እንግዲህ እናንተ ታውቃላችሁ። እኔ እኮ በጣም የሚገርመኝን ነገር ላንብብላችሁ። በቃ ጨረሰና እንዲህ አላቸው። ከዚያም ወደ ደቀ መዛሙርቱ ተመልሶ እንዲህ አላቸው፣ አሁንም አርፋችሁ ተኝታችኋልን? ብለው ጥያቄ ምልክት። አሁንም ተኝታችኋል? ለአራተኛ ጊዜ ሲመጣ ሜርሲ የሶስተኛው አምልጦሻል። ሶስተኛው ሁለት ጊዜ የጸለየውን ጸሎት በሶስተኛው ደግሞ ጸለየ ይላል። ሶስቱንም ጊዜ ተኝቶ አገኛቸው። ለጥ ሰው በእኛ ጉዳይ ላይ እንደዚህ ነው የሚሆነው። በቃ መተኛት የአንቺ እኛ ጉዳይ ሰው እግዚአብሔር ካላከው በስተቀር ነግሬያቸዋለሁ። እግዚአብሔር በሰው ነው የሚመጣው። ተኛ በቃ ተኝተዋል እነሱ። እሱ እልፍ ብሎ እዛ በቃ ይለዋል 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 ይለዋል። እነሱ ለጥ ሶስቱን ይዞ መጥቶ እኮ ነው። ሰው ላይ አትደገፉ፣ ተነሱ። Expect አታድርጉ። ነጮች እንዲህ ይላሉ፣ "Expect nothing, you lose nothing" ይላል። ከማንም ሰው expect፣ ከአገልጋይ ከእኔ expect እንዳታደርጉ ትጎዳላችሁ። እኔን እንዳታምኑኝ፣ እንዳታምኑኝ፣ እንዳታምኑኝ። የሆነ ቀን እንድቀየርባችሁ ይችላል። እንዳታምኑ። እንደዚህ የሚነግራችሁ ነው የሚያስፈልገው። እንዲህ የሚነግረን ነው የሚያስፈልገው። እኛ እኮ ላያችን ላይ ያንጠለጠልናችሁ እኔ ካልጫንኩባችሁ፣ እኔ ካልተቀመጥኩባችሁ፣ እኔ ቃል ካወጣ እኔ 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 መትቼዋለሁ። መንፈስ የተወጋ ይሁን። ኢየሱስ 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 ኢየሱስ። በቃ አንድ ነገር ልንገራችሁ። ጥቂት manipulate አድርጎ by the way ሰይጣን ውሸት ውሸት ብሎ ቀንድ አውጥቶ ጩዛቷ ውሸት ውሸት ብሎ አይመጣም። ኢየሱስ እውነት እውነት እላችኋለሁ። ሰይጣን ደግሞ እውነት ውሸት እያለ ቀብቶ ነው የሚመጣው። እውነት የሚመስል ነገር ከዛ ውሸት እንዳይመስላችሁ። ቀስ እያለ manipulate የሚያደርጋችሁ ሰው ካለ ራሳችሁን ጠብቁ። ወደ ራሱ የሚያሳድጋችሁ ሰው ካለ ራሳችሁን ጠብቁ። ድንገት አንድ ቀን ስልካችሁን ካላነሳችሁለት ወይ ካልደወላችሁለት የሚያኮርፍ ሰው ካለ ራሳችሁን ጠብቁ። እሱ ሲፈልጋችሁ ካልተገኛችሁለት ጸባዩ የሚቀያየር ሰው ካለ ራሳችሁን ጠብቁ። Manipulate እያደረጋችሁ፣ control እያደረጋችሁ እሱ የሚፈልገውን ብቻ ስታደርጉ ስታደርጉ የሚያውለበልባችሁ እኮ ተጠንቀቁ፣ ተጠንቀቁ። እኔ እየነገርኳችሁ ነው። እኔ ራሴ ካደረግኳችሁ ተጠንቀቁ፣ ተጠንቀቁኝ። እውነትን ፍርጥ እያደረግን ዘንድሮ እኔማ እውነትን ፍርጥ እግዚአብሔር ይረዳኛል። ከራሴ ላይ አላቅቄ ከሌሎቹ ላይም አላቅቃችኋለሁ። ኢየሱስ ላይ ጥብቅ ትሏታላችሁ። ይህን ወቁ። ይኸው በሰው የሚታመን። ከዚያም ወደ ደቀ እንግዲህ ሶስተኛ ጊዜ ሁለቴ የጸለየውን ሶስተኛ ጊዜ ደግሞ ጸለየው ይላል ሜርሲ፣ ደግሞ ጸለየው። ከዚያም ወደ ደቀ መዛሙርቱ ተመልሶ እንዲህ አላቸው፣ አሁንም አርፋችሁ ተኝታችኋል? ጥያቄ ምልክት። ተኝታችኋል? እነሆ ሰዓቱ ቀርቧል። የሰው ልጅ በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ አሳልፎ የሚሰጠኝም እየመጣ ነው። ወይኔ ሊሆን ያለውን ያሳውቃችሁ፣ ሊሆን ያለውን ያሳውቃችሁ። አልፎ ይሰጣል፣ አሳልፎ የሚሰጠኝም እየመጣ ነው። እስከዛች ሰዓት ድረስ ገንዘብ ያዥ ይዞ ሆኖ ቁጭ ብሏል አቶ ይሁዳ፣ ጋሽ ይሁዳ፣ ጋሽ ይሁዳ። አንዳንድ ይሁዳዎች አሉ ወደ destiny ያችሁ የሚገፏችሁ። ጥሩ ነው።
የኢየሱስ destiny መስቀል ነበር። ታውቃላችሁ፣ ታውቃላችሁ አይደል? መሞት መነሳት ነው አይደለ? አንዳንድ ሰዎች አሉ ጋሽ ይሁዳ ወደ destiny ያችሁ መስሎት ነው እኮ እሱ አሁን አስያዘው ምናምን እንላለን እንዴ። ወደ destiny ው ነው የመጣው፣ ሊሞት ነው። ወደ destiny ው ነው የገፋው። እሄዳለሁ፣ እስመዋለሁ፣ ምለው እሱ ነው እሺ ምናምን ብሎ ይዟቸው መጣ። እና ታዲያ ኢየሱስ ላይሞት ነው እንደ? ይኸው እኮ የአብ ፍቃድ ሆነ። በቃ ያንተ ከሆነ ሶስት የጸለየ መሄድ ነው፣ መሄድ አለበት። እንዲሄድ ደግሞ አንድ ሰው አሳልፎ መስጠት ነበረ እንጂ እኮ እያዩት በመካከላቸው ሰንጥቆ ሄደ ይላል። ጊዜው ስላልደረሰ እያዩት በቃ ሲመጡ ጴጥሮስ ችኩል ነው ሁልጊዜ፣ በቃ ታውቁታላችሁ። ሽው ያደርጋል ጆሮ። ኧረ እባክህ ተው፣ ስብስብ እያደረገ ከመሬት እንደገና ልጥፍ እያደረገ እኮ ነው ኢየሱስ። በጣም እኮ ነው የሚገርመው። ሽው ሲያደርግ ውድቅ ጆሮ ብድግ አድርጎ ልጥፍ አድርጎ ኧረ እባክህ ቆይ እኔ ያው ስራ አለብኝ ወደ destiny እየሄድኩ ነው። እንዴ ቆይ እንደሱ እኮ አይደለም። ከዛ መጣ ጋሽ ይሁዳ። አቤት ያቺ 30 ብር መቼም ጉድ ናት። እስከዛ ሰዓት ድረስ ገንዘብ እየያዘ ነው ምንም እስከ መጨረሻ ሰዓት ድረስ ነግሯቸዋል አይደል? ማዕድ ላይ ታስታውሳላችሁ። ወጭቱን ሳጠልቅ የሚያጠልቀው እሱ ነው ምናምን ያውቃል። አንዳንድ ሰዎች የሚገፏችሁ ወደ destiny ያችሁ ነው። አትጨናነቁ፣ አትጋፉ፣ ከነሱ ጋር ዝም በሉ። የፈለጉትን ይበሉ፣ የፈለጉትን ያርጓችሁ። እንዴ የዮሴፍ ወንድሞች እኮ የገፉት ወደ destiny ው ነው ወገን። እንዴ አንዴ ጉድጓድ ይከቱት፣ አንዴ ልብሱን ቀይ ነክረው፣ አንዴ ምናምን ያደርጉታል፣ አንዴ በዛ ሲገፉት፣ አንዴ ጲጥፋራ ቤት ሲሄድ፣ አንዴ በዛ በኩል ሲሄድ፣ አንዴ እስር ቤት ሲገባ፣ አንዴ ያለ በውሸት ሲከሰስ፣ አንዴ ጃኬት ምናምን፣ ያ ሁሉ ነገር ሆኖ ምን ለመሆን ነው? ጠቅላይ ሚኒስተር ለመሆን ዝም ብሎ የሶስተኛ ክፍል ፈተና አትፈተንም። ጠቅላይ ሚኒስተር ለመሆን የሶስተኛ ክፍል ፈተና አትፈተንም። ፈተና የሚባል ይሄ ኢየሱስ በሉ እንግዲህ እሱም እየመጣ ነው፣ እናንተም ደግሞ በሉ እንሂድ። ስለዚህ አሳልፎ የሚሰጠኝም እየመጣ ነው። ከዛ ያው እንደምታየው ተያዘ። በቃ ጴጥሮስ በዛ በኩል እንደዚህ ሲያደርግ ሲቆርጥ፣ ኧረ እኔ ብፈልግ እልፍ አላፍ መላእክቶች አሉ ቀጥ የሚያደርጓቸው አይታችኋል። ከዛ በኋላ ማንን ነው የምትፈልጉት አላቸው። ኢየሱስን እኮ እሱ እኔ ነኝ። ፍንግል ፍንግል እያዩት ፍንግል እኔ ነኝ በሚል ቃል ፍንግል ምንም እኮ እኔ ነኝ ያለው ፍንግል። ከዛ እንደገና እኔ ይታይ by the way imagine አደርጋለሁ። በጣም ነው የምስቀው መጽሐፍ ቅዱስ ሳነብ በቃ በጣም ነው የማስቃቸው። ስቃለሁ፣ አለቅሳለሁ፣ ስቃ የሆነ ነገር ሆናለሁ፣ እነሳለሁ፣ ዘላለሁ፣ ገለበጣለሁ። እንደዚህ ነው የማነበው እና ይታዩኛል። እና እንደዛ ጀግና ሆኖ ምናምን ሊገሉት የመጡ እኔ ነኝ ስላ ፍንግል። ከዛ ደግሞ እንደገና አራግፎ ምናምን የተነሱ ይመስለኝ ግን ምንድን ነው የተነከሩ? አራግፎ ደግሞ ተነስተው ነገር እኔ ነኝ ስላቸው አሁንም ፍንግል እኔ ነኝ በሚል ቃል የሚፈነገሉ እኮ ናቸው የሰቀሉት። እናንተ አይገርም? የአብ ፍቃድ ይፈጸም ዘንድ አንዳንድ ነገር በጣም እናንተ የፈለጋችሁ ልታደርጉ የምትችሏቸው ሰዎች እንደፈለጉ ያደርጓችኋል፣ ያርጓችሁ። That's the way እግዚአብሔር እኛን የሚሰራበት መንገድ ብላችሁ ታውቃላችሁ። ልትወልዱ ነው። ውስጣችሁ ያለው ነገር ቆንጆ ሆኖ እንዲወለድ ማማጥ አለባችሁ። አንዳንድ የሚቦጨቁ character ኦች አሉ። በቃ ትዕግስት እንዲያመጣ የእምነታችሁ መፈተን ትዕግስትን እንዲያስገኝላችሁ የሚለው ያዕቆብ ላይ ያለቀ። ትዕግስት ከሆነ የሚያጥረን ዋጥ እየተሰራን ነው፣ እየተቦጨቅን ነው፣ እየተሰራን እየተሰራን እየተቦጨቅን። ትዕግስት ከሆነ የሚያጥረን ትዕግስት፣ ሰላም ከሆነ የሌለን ሰላምን እንድንፈጥር ግድ ይቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ እያል ቀጥቀጥ ያም እየመጣ ሲጎነሽ የሆነ ነገር ሲያደርግ ይኸው ይኸው እንዲያርገው ነው። ይሄ ጌታ ኢየሱስ ሶስት ጊዜ አንድ ጸሎት ጸልዮ ወደ destiny ው የሄደልን እኮ ይተክዝና ይጨነቅ ነበር የሚለው ቃል እኔና እናንተ እንዳንተክዝና እንዳንጨነቅ ነው። እሱ የጨለጠውን ጽዋ ደግመን አንጨልጠውም። ጨልጦልሻል፣ ጨልጦልሃል፣ ጨልጦልኛል።
ደግመን አንጨልጠውም። እሱ የጠጣልንን ጽዋ ደግመን አንጠጣውም። እሱ ፂሙን ተነጭቶልናል። መነጨት ማለት በእነሱ ባህል መናቅ ማለት ነው። እሱ ተንቆልሻል፣ አትናቂ። እሱ ተቸንክሮልናል፣ ተቸንክሮልናል። እሱ ተቸንክሮልናል። እሱ ቆስሎልናል፣ አንቆስልም። እሱ ታሞልናል፣ አንታመምም። ታመን ከሆነ ደግሞ እዚህ corrupted body ውስጥ ስላለ እንፈወሳለን። በምን? በመገረፉ ቁስል ተፈውሳችኋል። Plan B ነው እሱ by the way። በጤንነት መኖር፣ ቀጥሎ ከታመምን ደግሞ ፈውስ። ምንም በዚህም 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 ተይዟል። አጋንንት እንደሆነ ምንም ችግር የለው፣ ተይዟል፣ ተይዟል። ባለፈው ጊዜ አንድ ቪዲዮ አስቀምጬ ነበር፣ አይታችኋል። ሌባው ተይዟል የሚል፣ ሌባው ተይዟል የሚለውን ያየ ቪዲዮ አንዳንድ ቁጥር በእናታችሁ። የዛን ቀን እኮ እንዴት እንደፈነጠዝኩ አታውቁም እናንተ። አይጥ ነው ያያችሁት። እኔ ያየው ሌላ ታሪክ እንዴ ግቢ ሳር ነው ማለት ነው። እና በጌታ በኢየሱስ አንድ የምትደንስ አይጥ ቤቴ ገብታ አንድ የምትደንሳለች እያለች በዚህ ሽር በዚህ ሽር እንዲህ ኢየሱስ በቃ ትቀጥል ያረጋችሁ ነገር አለ። ቅጥል ያረጋችሁ ነገር አለ። እንዲህ እያያችሁት በዚህ ሽር በዚህ ሽር እያለ ያቃጠላችሁ ነገር አለ። Thank you። አቃጥላኝ አቃጥላኝ ጤኒጥዬ የምታክል ጤኒጥዬ ከሳር በእንትን ስር ገብታ፣ አጥንት የላቸውም አይጦች፣ ገብታ አወካች። እናንተ ጠላት እንደዚህ ነው የሚያወከው። አወካችን ቅንቅልፍ በቃ ምን አስጠላኝ። በቃ አስሬ መታጠብ በጣም ነው የምታስጠላው። በቃ ክረምት አይደለ? ክረምት ሲበርዳቸው ይገባሉ። እናትዬ church ሄጄ ስመለስ ወጥመድ ያን የመሰለ ወጥመድ አገኘሁላችሁ። መረብ እንደዛ አሉሚኒየም ይዤ መጣሁላችኋ። ያቺ ጢኒጥዬ አድጋ እንዴ ቅቤ ላሳረኩላችሁና በዳቦ አርጌ ጥልጥል ያው አርጌ እኔ እረፍቴን ተኛው ማለት ነው። ከዛ ያ ወጥመድ ቋ ብሎ ይዘጋ። ተዘጋ ማለት ገብታለች ማለት ይሄ እላለሁ። እዛ ጌታ ድራማውን ልንገራችሁ የሰራሁትን ጉድ። ተያዘች። አሁን እኔ ምን ኢትዮጵያ ውስጥ ብርቅ አይደለም፣ አይጥ መያዝ ወጥመድ ምናምን ብርቅ አይደለም፣ የምናውቀው ነው። እያየኋት ማለት አይኗ እንደዚህ ተጎልጉሎ ወጥቷል። ውስጥ ከሩቅ ከቅርብ ስታየዋ ፀጉሯ እንዲህ ቆሟል። ጣቶቿ ሲያስጠሉ ጥፍር እንደኛ በቃ ነው የምትመስለው። ከዛ እንዲህ ብላ እንትኑን ትበላለች። አይታችኋታል አይደለ? እንትኑን ትበላለች፣ ሽቦውን ትበላለች። ልትወጣ ማለት ነው። ትላለች ትላለች። ከዛ እንዲህ ሹል አይደለች፣ አፏ ወጣና ይሄ ጭንቅላቷ ቀረ። ሰውነቷ አጥንት የለው፣ በምንም ውስጥ ትገባለች ታውቃለህ። ከዛ እያየኋት ሳይ ተያዘ እያልኩ እኔ ጠላቴን ነው የማየው። እያየኋት አፏ ወጥቶ ጭንቅላቷ ሲቀር ጌታ እንዲህ አለኝ፣ ይቺ አሁን እንደዛ ጢኒጥ እንደሆነች ብትቀር ኖሮ በዚች በቀዳዶቹ ትሾልክ ነበር። እንኳን አደገች። አንዳንድ ነገር እንኳን አደገ። ወይኔ ወይኔ፣ እግዚአብሔር በአንድም በሌላ በአህያ ተናግሮ የለ እንኳን ጊዜ ወስዶ የሆነ የሆነ ነገር ሆነ። ሊያዝ ነው ሊያዝ በዚህ በመረብ በዚች ውስጥ እንዳትወጣ ማለት ነው። እንዲህ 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 ብላ እንዳትወጣ አደገችና በእንዴት ትውጣ? እንዲህ ብትል ምን ቪዲዮ ላይ ላላችሁ ሰዎች ገብታችሁ እዩ፣ share አርጉ፣ copy link አርጉ፣ duet አርጉ። አይጧን ኢትዮጵያዊ የሁላችሁ በአይጥ ይሰበካል። ችግር የለበትም። አይጥ ስለሚያውቅ ችግር የለ እንሰበካል አለ። ፈረንጅ ሀገር እብድ እብድ የሚያክል አይደለም። ሜርስዬ እናንተ ጋር ምን አለ? እብድ እብድ ነው የሚያክሉ። እኔ እብድ ምን እንደሚያክል አላውቅም። ብቻ ትልቅ ለማለት ስፈልግ እብድ እንላለን እና ቋንቋችን ራስ ይው እንኳን አደገ። አንዳንዱ ነገር እንኳን አደገ እሱን የሚመጥን በሱን በሚመጥን መረብ ሊያዝ ነው። ተያዘች። ትንፍስ ከእኔ ግቢ ቀጥሎ የእህቴ ግቢ አለ። እዛ ሄድኩላችሁና እንዴት ያለች ድመት አለች፣ ቁርስ ይዤልሽ መጣሁ አልኳታ። እኔታችሁ እንዴት ያለ breakfast! እስካሁን አንጀቴ እየራሰ ነው ማወራቸው። ቀጨም ከአንዳንድ እንትኑን ስንከፍት ቀጨም ይዛ ሄደች። በቃ ሂጂ፣ ቲት ያለ ቁርስ ይዤልሽ መጣሁ፣ favorite, your favorite food ብዬ። ይኸው እንደዚህ ነው አጋንንትን እንደዚህ ነው የምንሰራለት። አንዳንዱ በቃ ጊዜ እያስቆጠረ ነው ያደገ እየመሰለ። ተወግቶላችኋል። ዛሬ ተይዟል፣ ሌባው ተይዟል። አዎ ተይዟል። በቃ ሰምሃው በዚህ አስተማሪ በጠዋት ተነስቼ ሌሊት ተይዛ አድራ ማለት ነው። ሌሊት ተይዛ አድራ፣ ሌሊት ተይዛ እኔ ለጥ ወጥመዴን ጠምጄ እኔ ለጥ በቃ ወጥመዱ ስራውን ሰራ። ጠዋት ተነስታ ስራ breakfast። እናትዬ ዝም ብላችሁ ጸልዩ፣ ዝም ብላችሁ ጸልዩ፣ ዝም ብላችሁ ጸልዩ። የሆነ የቆየ ነገር አለ ሊያዝ ነው። የሆነ ዘግየት ያለ ነገር አለ ሊያዝ ነው። ኧረ ቀናት ፈጀ፣ ይሄ ነገር ትልቅ ሆነ፣ ይሄ ነገር እኮ እንትን ሆነ ያላችሁ ሰው ሊያዝ ነው። መያዣው ሰዓት ደርሶ እና አንዳንድ ነገር ከላያችን ላይ ቡጭቅ እያለ ይነሳል፣ ቡጭቅ እያለ ይነሳል፣ ቡጭቅ እያለ ይነሳል፣ ቡጭቅ ወደ ቅድሙ ስንመለስ አንዳንድ ነገሮችን እኛን ሰርተውን ነው የሚያልፉት። እኛን ሰርተውን ነው የሚያልፉት። በቃ እኛን ሰርተውን ነው። ይሁዳ ወደ destiny ው የሚያደርሰው ነበረ። ማንን? ኢየሱስን። ስለዚህ አለ እኔ በጣም ደስ ይለኛል እዚህ ጋር ያለው ቃል፣ ተነሱ እንሂድ፣ አሳልፈው የሚሰጠኝም እየመጣ ነው፣ እየመጣ ነው፣ አንቺ እየመጣ ነው ይላል። ያዕቆብ መንገድ ላይ ራሱ እንዴት እየመጣ እንደሆነ አይቶት እየመጣ ነው፣ ተነሱ እንሂድ፣ አሁን this is the time። በቃ ያንን ሁሉ ጊዜ ያሳለፈው፣ ያንን ሁሉ ጊዜ ለቆጠራ ሲሄዱ፣ ቤተልሔም ሲሄዱ guest house ጠፍቶ ታውቃላችሁ። በጣም ህዝቡ ሁሉ ወደዛ ሄዶ ስለነበር ሊቆጠሩ ማደሪያ ጠፋና ግርግም ተወለደ። በደንብ ሄዳችሁ ክፍሉን አጥኑ።